እያለቀስኩ እያነበው በዚህ እንደዚህ ነው የሚመነጨው እምባዬ።
ከኢትዮጵያ ውጭ የመውጣት እድል ነበረኝና ወጣሁ። ተስፋ የሚያስቆርጥ ነው የነበረው።
ወደ 400 በላይ መርፌ ተወግቶ ነው።
አገር አይደለም እያዳነ ያለው።
ከሕክምናው የበለጠ ከአንደበቱ የሚወጣው ቃል
ለሀገራችን ትልቅ ብርቅ ነው እኮ።
በጣም ታምር ነው። በዚህ ጊዜ ላይ እንዲህ አይነት ሰው መኖር ራሱ።
አንድ ታማሚ ስለ ህመሙ አያውቅም።
ተሽሎኛል፣ በቃ ድኛለሁ አለ።
አልጋ ላይ ሁሉ ባለቤቴን አገላብጭኝ እስከ ማለት ደረጃ ሁሉ ደረስኩኝ።
ጀማል አውጣው ሲለኝ ራሴ ሄጄ ክሊኒክ ላይ አወጣሁት። ከዛ ሽንት መቆጣጠር ቻልኩ።
በሁለት ሰው ነበር የምሄደው።
ሞቶ እንደተነሳ ሰው ነው የሚቆጠሩ እንጂ።
ህልም ሆነብኝ።
እንግዲህ ጥበብን የሚሰጥ እግዚአብሔር
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ለዛሬ አንድ ልዩ ፕሮግራም ወደ እናንተ ይዘን እንቀርባለን። በጀርባ ህመም፣ በዲስክ መንሸራተት፣ በነርቭና በተለያዩ ህመሞች ከ60 በላይ በሆኑ ህመሞች በእጁ ብቻ ሕክምናን እየሰጠ ስለሚፈውሰው ሐኪም ጀማል ወደ ዓለም ባንክ ጎራ ብለን ከሱ ጋር ቆይታ እናደርጋለን። እንዲሁም ደግሞ በተለያዩ ዘመናዊ ሕክምና ተቋማት ሂደው ድነትን ሳያገኙ ነገር ግን እሱ በሰጣቸው ሕክምና አማካኝነት ድነው ዛሬ የዕለት ተዕለት ህይወታቸውን በሰላምና በጤና እየመሩ እንደሆነ ከነሱ ጋር ቆይታ አድርጋለሁ። እናንተም በያላችሁበት አብራችሁን ቆዩ።
እንግዲህ እዚህ ስመጣ መጀመሪያ ከሆነ አመት በፊት የመኪና አደጋ ችግር ነበረብኝ። በሕክምና ስከታተል ቆየው። ምንም ሊሻለኝ አልቻለም። የተወሰነ ነገር እንትን ማስታገሻ ያደርጋሉ፣ የሆነ ነገር እናደርጋለን። ጀሶም ተደረገበት። እግሬና ወገቤ ነበረ የታመምኩት። ከዛ ምንም ለውጥ አጣሁበት። ፍልውሃም ብዙ ጊዜ ሞከርኩኝ። MRI ስንነሳ ያው ዲስክ ነው እና ይሄ የአጥንት መሰንጠቅ ነገር ነበረ። እነሱ ነገሮች ከቀን ወደ ቀን የተወሰነ ጊዜ ሕክምና ላይ ያለው ይሻለኛል። ከዛ በኋላ ግን መልሶ እንትን ያደርጋል። በአጋጣሚ ሰፈሬም እዚሁ ነው፣ ግን የሕክምና እዚህ መሆኑን አላውቅም ነበር። በሆነ አጋጣሚ አየሁት ታፔላው ተለጥፎ። ከዛ በኋላ መጣሁ እዚህ። ከዛ መጣሁ። በሁለት ሰው ነበር የምሄደው። ወደ ሽንት ቤት ሲሄድም ለመመገብ ስነሳም በአብዛኛው ተኝቼ ነው የምመገበው የነበረው። ግን እንደዛ ስሆን መጣሁ እዚህ አየኝ። ምንም የ MRI ም የምንም የምንም የሐኪም ቤት እንደሄድኩም አልነገርኩትም። ከዛ አየው፣ እግሬን አየ፣ ወገቤን አየ። ይሄ ይሄን ያህል ጊዜ ይፈጅብሃል፣ ወገብህ ግን ቶሎ ይሻላል፣ እንደዚህ ነው እንደዚህ ነው አለኝ። የዛን ሁለት እንቅልፍ ተኝቼ አደርኩኝ ማለት ነው።
ቆይቷል። የኔ 10 ዓመት ምናምን አልፎታል። እና ትንሽ እዚህ lower back ላይ እንደዚህ በኋላ ማርሽ ወደ ኋላ ዞሬ ሲሄድ ጠቅ ነገር አደረገኝና ከዛ የተወሰነ ጊዜ ጠብቆ እግሬ weak ምናምን መሆን ጀመረ፣ ግራ እግሬ ላይ ማለት ነው። ከዛ ያው የተለያዩ ሕክምናዎች ጋር ሄድኩኝ። ያው መጀመሪያ ስጀምሪ እንደዛ ስለሆነ ብዙ ቦታ ነው የታየሁት። ከዛ እየባሰ እየባሰ ሄደ፣ እየባሰ ሄደ፣ ጊዜውም እየጨመረ ሄደ። ከዛ አጋጣሚ የዛሬ የተወሰነ ጓደኞቼ እነሱ ነገሩኝ ስለ ጀማል። አይ በሽትማ እንዴት ይሆናል ብዬ አይ ብዬ እንትን አልኩ። ምክንያቱም ሳይንሳዊውንም በደንብ ስለማቀው እንዴት ይሆናል ብዬ በጣም ተጠራጠርኩ እኔ ራሴ። ከዛ የመጨረሻ ግን መቼስ ስትታመሚ መፍትሄ ስታጪ መጣሁኝ እኔ ራሴ ቀጥታ መጣሁ። ጓደኛዬ የደወለለት ከዛ መጣሁ። MRI ይዤ ልምጣ ወይ ምናምን ነገር አልኩት። አይ አያስፈልግም አለ። ይሄ አልኩና ይሄ ነገር ምንድን ነው ብዬ እስቲ ለማንኛውም ሄጄ ሌው ብዬ ነው የሄድኩት። ከዛ አስተኛኝ፣ የሆነ stretcher ነገር ላይ መተኛ አለ፣ አስተኛኝ። ከዛ በእጁ ነው በእጁ እንዲህ እያደረገ MRI ዩ ላይ የተጻፈውን በእጁ እንዲህ እያደረገ ያነበዋል እሱ። MRI ዩን አልሰጠሁትም፣ ምንም ነገር አልሰጠሁትም። እንደዚህ አድርጎ እቺ ወታለች አለ። እኔ ተኝቻለሁ እንደዚህ። ቀጠለና ደግሞ እቺ ወታለች አለና ዋናው የሚያመኝ ቦታ ላይ ይሄን ደግሞ ምነው አለቃ ቆየህበት አለ። ቆይቷል ከወጣል። I was surprised፣ በቃ በጣም ነው የደነገጥኩት። ከዛ ዞር ብዬ እንዳላየው የሆነ መላክም መሰለኝ። ከዛ በቃ በጣም ደነቀኝ። ከዛ ሕክምናውን ጀመርኩ።
ከኢትዮጵያ ውጭ የመውጣት እድል ነበረኝና ወጣሁ። የሚያሳዝነው ነገር እድናለሁ ብዬ በጉጉት ወጥቼ ነበረ። የተሰጠኝ ምላሽ ግን ተስፋ የሚያስቆርጥ ነው የነበረው እና ህመሙ ሲብስ painkiller መውሰድ፣ በተረፈ ግን መልመድ ነበር የተባለውና ያ ነገር ሳስበው ራሱ ትንሽ ይነካኛል እና የማይለመድ ነገር። ከዛ በቃ ህይወት ነው ብዬ ስቃዩን ተቀብዬ እየኖርኩ እያለ አገኘሁት። እንደምድን ነገረኝ። ሲነግረኝ አላመንኩም ነበር እና እስቲ ቆይ ከቤተሰብ ጋር ልማከር ብዬ ተመልሼ ሄድኩ። ቆይቼ ለምን አልሞክረውም ብዬ መጣሁ። አየኝ። በእለቱ ልክ ስራ ጀመረ። ከጀመረ በኋላ እለቱኑ ተኝቼ አደርኩ። የሚገርመው ነገር ማለት ነው። ገና አልነጋም ብዬ ስነቃ ሌሊቱ ነግቷል። እንዴ ተኝቼ ነው ያደርኩት ምናምን አልኩ እና ባለቤቴም አለ እና እሱም እንዴ ሰግቼ ነበር እኮ ተኝተሽ ስትቀሪ አለኝ። ከዛ በተደጋጋሚ በቀጠሮዬ እየመጣው ስታሽ ስታሽ እየዳንኩ መጣሁ።
ስራዬ እቃ ማውጣትና ማውረድ ስለነበር ከባድ ስራ ነው። ከመኪና ላይ ወደኩኝ። ወድቄ ቀኝ እግሬ ተጎዳ ጉልበቴ ላይ እና ሕክምና በወቅቱ አደረኩኝ። ከ2 ዓመት በፊት ነው። ሕክምና የተከታተልኩ እያለሁ ማነው ዶክተሬ ሕክምናው የሚሰጠው በአብዛኛውን ውጭ ሀገር ነው እና እዛም ሕክምናው አጥጋቢ አይደለም። አቶ ጀማል እስከ 90,000 ብር የሚፈጅ የአንድ ህፃን ልጅ ሕክምና በነፃ አክሞ 2 ዓመት ነው ህፃኑ ከመኝታው አይነሳም እና እሱ ጋር መጥቶ በመጀመሪያው ቀን ቁሞ እንደሄድ አድርጎታል። ያንን ሕክምና ሰምቼ ማታውኑ እንቅልፍ አልያዘኝም። በቃ በማግስቱ ይጄ እስከማገኘው ድረስ ነጋ። አይነጋ አይቀርም ናግባ አለኝ። ገባሁኝ። ስገባ በፍቅር በሳቅ በፈገግታ ተቀበለኝ። ምን ሆንክ አለ። ያለውን ነገር ሁሉ ነገርኩት። የሕክምና ማስረጃ ይዤ ያለውኝ። አይ ስንት ተዋል ገባን። ከ therapy በፊት ከአንደበቱ የሚወጣው ሕክምና ልዩ ነው። አይ በጣም ቀላል ነው አለ። ምክንያቱም እኔም ያንን ህፃኑን ስሰማ እርግጠኛ ሆኜ እንደምድን እርግጠኛ ነበር።
እኔ 2009 ላይ ዲስክ መንሸራተት ታምሜ 8 ወር ተኛሁ። መጨረሻ ላይ ሐኪሞች ጋር እከታተል ስለነበር surgery መሆን አለብህ፣ surgery ካልሆንክ ከዚህ በኋላ ወደ መጨረሻ ደረጃ ደርሰሃል ተብዬ ለ15 ቀን ሌት ተቀን እንቅልፍ አላየውም። ባለ 50 ግራም መድኃኒት ወስድ ነበር ማደንዘዣ፣ ባለ 100 ግራም ወስድ ነበር፣ ባለ 200 ወስድ ነበር። መጨረሻ ላይ ግማሽ አካል የማይታዘዝም እንቅልፍም አይዘኝም ነበር። ራሴ መቆጣጠር አቅቶኝ ወደ ባንኮክ ለመሄድ ገንዘብ እየተሰባሰበልኝ ቤት እንኳ አልሸጥልኝ ብሎ ቤተሰብ ገንዘብ እያሰባሰበ እያለ አጋጣሚ የሆነች እሱ የሚሰራበት ጎረቤት የኔ ወዳጅ የሆነች ሴት ልጠይቀኝ ትደውላለች። እንዴት ነህ ስትለኝ አሞኛል፣ እኔ በጣም ከፍተኛ ችግር ላይ ነው ያለው ስላቸው ከመኪና አደጋ የረር ድልድይ ወድቆ ከጥቅም ውጭ ሆኖ በአንድ ሳምንት ውስጥ አዳነው። እስኪ ናና ሞክር። ኧረ እኔ ያልዞርኩበት የለኝም አልሞክርም ስላት ምን ትሆናለህ ና አለችኝ። ሄድኩኝ። አየ አድንሃለሁ አለኝ። እንዴት አድርገህ ነው የምታድነኝ? አድንሃለሁ። እንዴት አድርገህ ነው አክመህ የምታድነኝ? በምንድን ነው? በ surgery ነው? በምንድን ነው? አድንሃለሁ፣ አድንሃለሁ። እሺ ልሞክር አልኩና ስሞክር በአንድ ቀን ቀጥ ብዬ እንደሄድ አደረገ።
የመጣሁት ከአሜሪካን ነው፣ ቴክሳስ ሂውስተን። አጋጣሚ አገራዊ ጥሪውን ተከትዬ ነው የመጣሁት። ከ2 ወር በፊት ግን እዚህ ጀማል ጋር የዲስክ መንሸራተት ገጥሞኝ እሱ ጋር ስከታተል ነበር እና ሙሉ በሙሉ በሚባል ደረጃ መፍትሄ አግኝቼ ተፈውሼ ያው ወደ መጣሁበት ሀገር ሄጄ ነበር።
መጀመሪያ ያው አደጋ ነው፣ ያው ስፖርት እየሰራሁ ነው የወደቅኩኝ። ከዛ ከወደቅኩኝ በኋላ ምንም ሰውነቴ ሙሉ አይንቀሳቀስም። ከዚህ በታች ከአንገቴ በታች ምንም አይሰራም። ምንም ስሜትም የለውም፣ አይንቀሳቀስም። ከዛ በኋላ ከቤት ቤት ውስጥ ነው የሰራው የነበረ፣ ክረምት ነበረ። ቤት ውስጥ እየሰራው ነው የወደቅኩ። ከዛ ወደ ሕክምና ሄድኩ። MRI ምናምን ሁሉም ከተነሳው በኋላ ያው surgery እንደምትሰራ ነው የነገሩኝ። ያው surgery ትሰራለህ አሉኝ። Refer ተጻፈልኝ። ከዛ በኋላ ኧረ surgery እናረጋለን አሉኝ። ጥሩ አይደለም surgery ምናምን የሚል ብዙ ቤተሰብ ብዙ ባለሙያም ተጠየቀ። ግማሹ ባያረግ ይላል፣ ግማሹ ደግሞ ቢያረግ እንደዚህ። በዚህ መሀል እያለ በሰው በሰው የጀማልን አድራሻ አገኘሁት። እንደወደኩ በሶስተኛ ቀኔ ማለት ነው። ከዛ በኋላ እዚህ ስመጣ ምንም ሽንት መቆጣጠር አልችልም። Catheter ነው የተደረገልኝ እዛ ሆስፒታል ላይ። ከዛ በኋላ እዚህ ምንም ያለ ምንም ነገር ትድናለህ፣ ምንም ችግር የለውም፣ ተረጋጋ አለኝ ጀማል። እኔ ራሴ ቤተሰብም ሁሉም ሰው አላመነም ይሄን ነገር፣ ግን እግዚአብሔር በፈቀደ እሱም ከእግዚአብሔር በታችም የጀማልን ጥረት ነው ለዚህ ያበቃኝ።
መጀመሪያ ሲያመም ወገብ ላይ ነው ትንሽ ያመመኝ እና ወገብ ላይ ሲታመም ወደ ሆስፒታል ወሰዱ ቤተሰቦች። እዛን ጊዜ ደግሞ ደህና ነው። በራሴው እግር እጄ ነው ሆስፒታል ሄድኩት እና ሆስፒታል ውስጥ ያለ መርፌ ማወጋት ጀመሩ። ብርድ ነው ብለ መርፌ ማወጋት ጀመሩ። ነገሩ ደግሞ ነርቭ ነው እንጂ ብርድ አይደለም። እና መርፌ ማወጋት ጀመሩ። ከዛም በኋላ በቃ ሆስፒታል ውስጥ ነው normal paralyze ሆንኩት። ሆስፒታል ውስጥ መርፌ ወደ 400 በላይ መርፌ ተወግቶ ነው እና እንዳለ ከዚህ በታች ወገብ በታች እንዳለው paralyze ሆንኩት። እግርን ምናምን ጣት ምናምን መንቀሳቀስ ነገር የለም። ሽንቴን መቆጣጠር የለም፣ ሲጋራን መቆጣጠር የለም። በ catheter ነው ነበር እና ሰው ነው ተሸክሜ ነው የሚሄዱ። ከዛን እዛን ጊዜ ደግሞ ቦረና ነው አለ ወደ አዋሳ ሪፈራል ሆስፒታል ወሰዱኝ። ወደ አዋሳ ሪፈራል ሆስፒታል ሲሄድ በቃ መርፌው ማወጋት ዝም ብሎ በቃ መርፌ ማወጋት ምንም ለውጥ አላገኙም። ምንም ለውጥ የለም። መርፌ ይወጋሉ፣ ምንም ለውጥ የለም። ለውጥ አላዩም። እና በቃ ወደ 400 በላይ መርፌ ስትወጉ በኋላ በቃ ምንም ለውጥ የለም፣ ተስፋ የለም። ከዚህ በላይ ብር መጨረስ አልነበረም። ወደ ቤቱ ሰዱና በቃ ተዋል።
እንደተቀመጥኩ እቃ እያጠብኩ ቁጭ ብዬ እንደው ፍርስርስ ብዬ ቀረሁ። ፍርስርስ። ከዛም በኋላ ይዘውኝ መጡ ሰዎች ተሸክመው፣ ጎረቤቶቼ በሙሉ ተሸክመው ይዘውኝ መጡ፣ አመጡኝ። ከዛ ጠዋት እሱ አየኝ። በቃ አንዱ እግሬን ይዞ፣ አንዱ እንትኔን ይዞ፣ አንዱ ታፋዬን እንደዚህ ወደ ላይ ገፍቶ፣ አንዱ ደግሞ በዚህ ገብቶ በዚህ ገብቶ፣ መቀመጥ አልችልም፣ መቆም አልችልም፣ መተኛት አልችልም። እንደዛ ብዬ መጣሁ። አስተኙኝ። እሱ ያው መረመረኝና አድናታለሁ አለ። አድናታለሁ አለ። ከዛ ታሸሁኝ። ወዲያው በስንት ሰው በአምስት ሰው እቅፍ የገባሁት ሴትዮ ቀጥ ብዬ እንደዚህ ብዬ ቆምኩኝ። ካሸኝ በኋላ ደግሞ ነይ ውረጅ አለኝ ካልጋ ላይ። እንዴት ብዬ ነው የምወርደው? እኔ ስብርብር ያልኩ ሰው አይደለሁ። እንዴት ብዬ ነው ስል ችግር የለም ነይ ድነሻል ብሎ እንደዚህ ጎተት አረገኝና እግሬን ወደ መሬት አድርጎ አወረደኝ። ካወረደኝ በኋላ ቁም ያለኝና ትቶኝ ሄደ። ኧረ ተው ትተኸኝ አትሂድ፣ ኧረ ተው እንደገና ሞትኩኝ፣ ኧረ ተው ያዘኝ ስለው እየሳቀ ድነሻል ቆመሻል እኮ እያለ ከዛ ቆምኩኝ። ይሄንን ሳየው አንድ እግሬ እንዲህ ሳረገው ቆሟል። ይሄንም ደግሜ እንዲህ ሳረገው ቆሟል። ከዛ ደግሞ እንዲህ እንዲህ አልኩኝ። እንዲህ እንዲህ ካልኩኝ በኋላ ቆሜያለሁ። ከዛ እንደገና ኧረ ወይኔ ብዬ ነው ያለቀስኩት። በቃ ህልም ሆነብኝ። ከዛ እሱን እያለቀስኩ እያነበው ከዛ እያለቀስኩ አንተ ሰው ነህ ነው ያልኩኝ።
ቅርብ ተነጋገረን። አዲስ አበባ መግባት አለባት በዚህ ስራ ብለን እኔና ባለቤቴ ብዙ ሰው እና በእጅ እንደያዘ እያያዘ ብዙን ሰው ያድናል። አገር አይደለም እያዳነ ያለው።
የተሰማራሁት ያው በመድኃኒት ወይም ደግሞ በዘመናዊ መንገድ በኦፕሬሽን ወይም በክኒን ወይም በመርፌ የማይድኑትን ያለ መድኃኒት የማዳን ስራ ማለት ነው። የምሰራቸው ስራዎች ያው የዲስክ፣ የነርቭ፣ የጡንቻ መፍሰስ እና የፐርኪንሰን ስብራት፣ ውልቃት እና እነዚህ የመሳሰሉ ስራዎችን እሰራለሁ። አሁን እንግዲህ እኔ የምሰራው የሰራሁት ሰው ብዛት ብዙ ነው። እስካሁን 14ተኛ ዓመቴ ነው። እስካሁን የሰራኋቸው ሰዎች የዳኑት ቁጥር ከ8,000 እስከ 10,000 ይደርሳል ብዬ እገምታለሁ። በትክክል እንደዚህ ነው ማለት ግን በብዛት በቀን ብዙ ሰው ነው የማየው። ከ60 እስከ 70 ያለው።
እኔ የእግዚአብሔር ጥበብ ነው ነው የምለው። ምክንያቱም እግዚአብሔር አምላክ የሰጠው ጥበብ ጸጋ ነው ብዬ ነው የማስበው። ለምንድን ነው እንግዲህ አሁን የረቀቀ ሕክምና ባለበት ዘመን ላይ እንግዲህ ከአዲስ አበባ ሕክምና ጀምሬ እስከ ውጭ ድረስ ሄጄ ያልተሻለኝን ሕክምና እሱ ሲያድነኝ አንደኛ የእግዚአብሔር ጥበብ ነው ብዬ ነው የማስበው። በሁለተኛ ደረጃ መንግስት በጣም ትኩረት ማድረግ ያለበት ብዬ የማስበው ምንድን ነው፣ አሁን አገራችን እንደዚህ የባህል ሕክምና በሙያ በልምድ የሚያክሙ፣ ሕክምና ፈውስ የሚሰጡ፣ እኔ እዚህም በሕክምና በመጣሁበት ሰዓት ላይ በቃ ተስፋ የቆረጡ ሰዎችን ሁሉ እያዳነ ነው። Even if እኔ አልድንም ብዬ ሁሉ ተስፋ ቆርጬ ነበር። ዛሬ ላይ ግን መኪና ላይ ለመውጣት በሰው ተይዤ ነው የምወጣው የነበረው። ዛሬ ግን እግዚአብሔር ይመስገን ራሴ መኪና እየነዳሁ ሄዳለሁ፣ ድኛለሁ፣ እንደፈለግኩ። ደረጃ ለመውጣት በጣም መከራ ነበር ለኔ እና ገብቼ ቤቴ ሳሎን ላይ ነው ተኝቼ ማድረው ሙለው የነበረው። ያን ሁሉ ነገር ማድረጉ ይሄ የእግዚአብሔር ጥበብ ነው።
እግዚአብሔር ወዶ ነው እጁ ላይ ጥበብ አስቀመጠ። በቃ ገባሽ? ጥበብን ደግሞ የሚሰጠው እግዚአብሔር ነው። እግዚአብሔር ሲሰጥ ደግሞ እኛ ያን ጥበብ መቀበል ነው። ተቀብለን ነው ተጠቃሚ መሆን ያለብን። የመጀመሪያው ነገር። ሁለተኛ ነገር ደግሞ እንደዚህ አይነት አሁን ጀማልን እኔ የምወስደው antique ነው። በቃ በእጅ ያለ ነገር ብለን ነው ጀማልን ዝም ያልነው እንጂ ለዚህ ሕክምና እኔ ጓደኞቼ በብዛት ከሚሊዮን ብር በላይ እያወጡ ባንኮክ፣ ታይላንድ እየሄዱ ነው የሚታከሙት። ታክመውም ኦፕሬሽን ተደርገውም እንደምታየው እዚህ በቃ በግማሹ በከዘራ ነው፣ ግማሹ በዱላ ነው የሚመጣው። እዚህ ግን ያለምንም ኦፕሬሽን ያለምንም ቀዶ ጥገና በእጁ አሽቶ ያስገባል። ለሀገራችን ትልቅ ብርቅ ነው እኮ።
ያስገረመኝና ያስደነቀኝ ሌላው ያየው አንድ ነገር ይሆንና እየሰራ እየሰራ አብረውት ያሉትን ነገሮች አያልፍም። እየነገረሽ በዚህ ጊዜ ወድቀሽ ነበር ወይ፣ እንደዚህ ያለ ይስተካከላል፣ በዚህ ጊዜ እንዲያጋጥሞሽ ነበር ወይ፣ ይሄ ያለ ይስተካከላል እያለ እየለቀመ ነው ማለት ይቻላል የሰራውና የሚሰራው ስራ ይሄ ነው አይባልም። እጅግ ከፍተኛ ፈውስ በዚህ ሰው ያልፋል። ከዚህም በመነሳት እኔ ከብዙ ዶክተሮች ያላገኘሁትን ፈውስ ስላገኘሁ ዶክተር ብዬ ሰየምኩትና አፌ ላይ ዝም ብሎ ጀማል ማለቱ ራሱ ይከብደኛል። በቃ
የአንገቴ ዲስክ ችግር ደረሰብኝ። እንደገና ስልክ ደወልኩኝ። ኧረ እንደዚህ ሆኛለሁ፣ ቶሎ ፈጥነህ ነው ና ቶሎ አለኝ። ፈጥኜ ሄድኩኝ። ወዲያውኑ አስተካከለልኝ። እሱንም እንዲሁ በ3 ቀን በ8 ቀን እያለ ያው ሙሉ ለሙሉ ያው አንገቴም ሰላም ነው፣ እግሬም ሰላም ነው። ያው ድኜ ለመናገር በቅቻለሁ። ጀማል ከሕክምናው የበለጠ ከአንደበቱ የሚወጣው ቃል ማጽናኛ ነው። በቃ ማጽናኛ ነው።
ገንዘብ ያለው ትንሽ ይከፍላል ለቤት ኪራይ፣ የሌለውን አንዱ የሚቀበለውን ለአንዱ የትራንስፖርት ለአንዱ የቀለብ ቀለብ ለሌለው እየሰጠ በጣም ታምር ነው። በዚህ ጊዜ ላይ እንዲህ አይነት ሰው መኖር ራሱ ከምንም በላይ ከመድኃኒትነቱን ባሻገር ደግሞ ትሕትናና ፍርሃተ እግዚአብሔር ካለው ከአንቺ ላይ የተቀበለውን ለሌላው እየሰጠ ከ60 ሰው በላይ የሌላቸው ሰዎች ታካሚውም ደግ ነው፣ የሌለው ሰው ሲያይ ያወጣል። እሱ ከአንቺ ጋር የተቀበለውን ለአንዱ ይሰጣል። ትራንስፖርት ለሌለው ትራንስፖርት፣ ቀለብ ለሌለው ቀለብ።
የመጣው እለት ነው መጣው፣ ልብሴን አስወለቀኝ፣ አስተኝቶ ጀርባዬ ምናምን ነገር አየ። ዋላ ጀርባዬ ላይ እጄን ሁሉ ወደ ኋላ ወስዶ እዚህ ጋር ይኸው እንደዚህ ይታያል ወይ አጥንቶች እንደዚህ አፈንግጠዋል ምናምን ብሎ ምልክቶችን አሳየኝ። እውነትም ያፈነገጡ ነገሮች ነበሩ።
ህመሙ እለቱኑ ጠፋልኝ።
መቆም የቻልኩ የመጀመሪያ ዙር በሁለት ሰው ተደግፌ ነው የቆምኩ። የመጣሁበት ቀን እንደዛ ተሸክሞ በስድስት ሰው ካመጡኝ በኋላ የዛን ቀን ሰርቶ ካሰረኝ በኋላ ነው የቆምኩ። በዚህ አንድ ሰው በዚህ አንድ ሰው ይዞኝ ቆምኩ። ከዛ በኋላ መራመድ አልችልም። እግሬን ትንሽ እየጎተትኩ መንቀሳቀስ ጀመርኩ፣ በሰው ተደግፌ ማለት ነው። ያው ሽንት መቆጣጠር አለመቆጣጠር እንዳለ ሆኖ የዛኔ አልቆጣጠርም። ከ17 ቀን በኋላ ይሄ catheter ብታወጣውም ችግር የለውም አለኝ። እኔ ለሕክምና ለምንም አላማከርኩም። ጀማል አውጣው ሲለኝ ራሴ ሄጄ ክሊኒክ ላይ አወጣሁት። ከዛ ሽንት መቆጣጠር ቻልኩ። ከዛ በኋላ እያለ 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 በሂደት ያው እዚህ ደረጃ ደረስኩኝ ማለት ነው።
ዊልቸር ላይ ራሱ በስነ ስርዓት መቀመጥ አልችልም። አንድ ሰው እንደዚህ ይዛል፣ አንድ ሰው ደግሞ በመሀል እንደዚህ ይዘው፣ አንድ ሰው ደግሞ ወደዚህ ይዘው፣ እንደዛ ነው ወደ እሱ ጋር ወሰዱ እና ዶክተሩ አይቶ በቃ ችግር የለም ትደናለህ ምናምን አሉና ጀመሩ እና እኔ አገልግሎት መሰጣት ጀመሩ። እና በቃ ለጊዜ በኋላ በጊዜ በኋላ ደግሞ በእንትን በዊልቸር ላይ መቀመጥ እንደዚህ በዊልቸር ላይ መቀመጥ ጀመርኩት። ትንሽ ከቆየ ደግሞ በሰው መሀል መራመድ ጀመርኩት። አሁን ደግሞ በጊዜ አንድ ክራን ጀመሩ። Catheter ኡም ወጥቷል። ዳፓር ምናምን መጀመሪያ አድርጌ እሄዳለሁ። እሱም ጥሌ በቃ ዝም ብዬ ራሱን ችሌ የሄድኩ ነው አሁን።
Therapy ውን ካደረገልኝ በኋላ ተቀመጥ ተነስ ተቀመጥ ተነስ ሲል ሽንት ቤት መጸዳጃ ስገባ እንደፈለገ አይታዘዝልኝም ነበር። ጥሩ ሆነ በቃ። አንደኛ እኔ 101% አውቄዋለሁ እንደምድን፣ ተሽሎኛል፣ በቃ ድኛለሁ አልኩት።
እንግዲህ ጥበብን የሚሰጥ እግዚአብሔር ነው። ከዛ ውጪ ያው በዘመናዊም ሆነ በባህላዊም በማናቸውም በፊዚዮቴራፒም በ massage therapist ም ያው የሚያድን እግዚአብሔር ነው። ሰው ምክንያት ነው። ስለዚህ እግዚአብሔር ስለሚረዳኝ ሰዎች ይድናሉ።
ታካሚዎቹ የጀማልን ጥበብ፣ የጀማልን gift፣ እግዚአብሔር የሰጠውን ስጦታ ተቀብለን ነው ሕክምና እየወሰድን ያለ ነው። የመጀመሪያዎቹ ተጠቃሚዎች እኛ ነን፣ ታካሚው ነው። መንግስት ደግሞ accountable to ለህዝቡ ነው። ህዝብ ደግሞ እንዲጠቀም፣ ህዝብ ገንዘብ እንዳይወጣ፣ የውጭ ምንዛሬ ራሱ ይቀንሳል። መንግስት ለጀማል የሆነ ቦታ ሰጥቶ አደራጅቶ ይሄ ህዝብ ቢታከም የውጭ ምንዛሬ ትቀንሻለሽ። ህዝቡ ራሱ የሚያወጣው ገንዘብ ለህክምና የሚያወጣው ይቀንሳል። እንደዚህ አይነት ሰው እስከ ማግኘት ደግሞ ስንት ዘመን ሊፈጅ ነው እኮ። በዘመናት የሚፈጠሩ ሰዎች ናቸው እንደዚህ አይነት ሰዎች። ስለዚህ እኛም ተጠቃሚ ነን፣ ሌላውም እንዲጠቀም እናንተም እኛም በቻልነው መጠን የሚሆነውን አድርገን ይህ ሰው ቦታ አግኝቶ የሆነ የሚረጋጋበት፣ ከዛ ታካሚዎች እየተኙም የሚታከሙበት መፍትሄ ቢፈጠር ብዬ ነው የማምነው እኔ።
እኔ አሁን ለምሳሌ ውጭ ሀገር ሄጄ እንድታከም ነው ተፈቀደልኝ። እዛ ሄጄ መታከም አልችልም። ሌሎችም በተመሳሳይ እንደዚህ አይነት ችግር የገጠማቸው ሰዎች ውጭ ሀገር ከሚሄዱ እንደዚህ አይነት መድኃኒት ያለ ሰው ካለ እዚህ እንድንታከም ለዚህ ሰው የተለየ ቦታ ሊሰጠው ይገባል።
ይህ ትልቅ ነገር ነው፣ ትልቅ ስራ ነው። ሰውን እያዳነ ነው። እንደዚህ እያለ ቦታ አይሰጠው መሬት።
ጀማል እዚህ ብዙ አስተዋጽኦ ያደርጋል። አሁን ይሄ ሁሉ የምታዩ ሰው ሰለቸኝ፣ ጠዋት ገብተሽም ማታ 1 ሰዓት 2 ሰዓትም ምንም አይነት ነገር ባህሪውም አይቀየርም። ደከመኝ አይል፣ ሰለቸኝ አይል። ያ ሁላ ሰው አስብሽ ብዙ በሽተኛ አለ እዚህ ላይ፣ እንደየባህሪው ችሎ የሚያስተናግደን ጀማል ነው። ማለት ሙያውን እና ችሎታውን ብቻ አይደለም፣ ብዙ ነገር ነው የሰጠው ለጀማል። ጸጋውንም ባህሪውን ብዙ ነገር ነው የሰጠው። እግዚአብሔር እድሜና ጤና ይስጠው፣ አሁንም ይጨምርለት ነው የምለው። ከዚህ በተረፈ እኔ የምለው ለጀማል፣ ጀማል እዚህ ብዙ አስተዋጽኦ ያደርጋል። ለምሳሌ አሁን እዚህ ብዙ ሰዎች አሉ፣ በነፃ የሚታከሙ ሰዎች፣ አቅም የሌላቸው፣ ቤተሰቦቻቸው ጥሏቸው በቃ ተስፋ ቆርጦ የረሷቸው በቃ እኛ ምንም ማድረግ አንችልም ብሎ እዚህ የሚመጡ ሰዎች አሉ፣ ማቃች ምን የማቃቸው። ጀማል ግን ችሎ አይዟችሁ እኔ ያለሁላችሁ ብሎ እዚህ በነፃ እያከመ ስንት ነገር የሚያደርግ ጀማል ግን አሁን በዚህ ጊዜ ቤት ተከራይቶ ነው የሚሰራ። አሁን ብዙ በሽተኛ ለማይመች እኔ አሁን እንደዚህ ሁኜ ደረጃ የምወጣበትን ደረጃ ላይ እንደፈለኩ የሚንቀሳቀስ ደረጃ ደርሻለሁ። ብዙ ሰዎች አሉ የማይንቀሳቀሱ። እነዚህ ሰዎች መሬት ላይ መታከም ይችላሉ። ሰፊ ቦታ ተሰጥቶት እሱም ደረጃ ሲወጣ ሲወርድ ብዙ ነገር ይደክመዋል። እሱ መሬት ላይ ቦታ ተሰጥቶት ሰፊ ቦታ ተሰጥቶት ብዙ ነገር መበረታት ይቻላል።
ህጻናትን በተመለከተ ያው በተፈጥሮ paralyze ሆኖ የሚወለዱ ህጻናቶች አሉ። ነርቫቸው የማይሰራ፣ አካላቸው የማይሰራ፣ ተጠቅልለው የሚወለዱ እነዚህን የመሳሰሉ አሁንም አሉ፣ ማየት ትችላላችሁና ድኖም መራመድ የጀመሩ ህጻናቶችም አሉ። በጥሩ ሁኔታ ላይ ያሉ ልጆች አሉ። ሲወለዱ ለማቀፍም በጣም አስቸጋሪ የሆኑ ህጻናቶች ናቸው የሚወለዱት። ይሄንን እሰራለሁኝ፣ በተፈጥሮ ችግር ያለባቸውንም እሰራለሁ ማለት ነው። አሁን ያለነው ዓለም ባንክ ወደ አንፎ መሄጃ በ40 ሜትሩ ሜዳ መስጊድ ፊት ለፊት ላይ ማለት ነው።
ተመልካቾቻችን እንግዲህ እንደተከታተላችኋቸው በጣም ብዙ የሆኑ ያወራኋቸው ለእናንተም በካሜራ አማካኝነት ያደረስኳቸው ነገር ግን እኔን ሲያወሩ የነበሩ በተለያዩ ህመሞች ሲሰቃዩ ውለው በሐኪም ጀማል አማካኝነት ግን በእጁ ብቻ በሚሰጣቸው ሕክምና ጤናችን አግኝተናል ብለዋል። የነበረን ፕሮግራም ይህን ይመስላል። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ።